አመሰግናለሁ የተከበሩ አፈ ጉባኤ። እኔም በአዋጁ ላይ አንዳንድ ስጋቶችን ለማንሳት ነው። እንግዲህ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፈቀዱ አገልግሎትን ከማሻሻል፣ ተወዳዳሪነትን ከማሻሻል፣ የውጭ ካፒታልም ወደ ኢትዮጵያ እንዲመጣ የማድረግ ጥቅሙ የሚታወቅ ነው። ግን ምንድን ነው፣ በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት፣ ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን ነው። እሱ መንግስት የራሱ ባንክ ስለሆነ እሱ ማድረጉ ይጠበቃል። በዛው ልክ ግን ደግሞ የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ፣ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ አገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንምና ድጎማ ማድረግ አንችልም እንኳ ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ? በእርግጥ በፖሊሲ ደረጃ አወዛጋቢ ነው። ይሄ infant industry protectionist policy ራሱ protection ኑ እስከ ምን ያክል ነው የሚለው ነገር በኢኮኖሚስቶች ዘንድ ብዙ ያወዛግባል። ግን ደግሞ እንዲሁ ዝም ብለን ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ስንል ብቻ በዚህ ደረጃ የፖሊሲ ነፃነታችን በማጣታችን emerge እያደረጉ ያሉ ባንኮችን፣ ለምሳሌ ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል። እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለ። ቅድም የተከበሩ አቶ ማሞ ሲገልጹ እንደነበረው ለምሳሌ የክሪፕቶ ከረንሲ ጉዳይ ሲነሳ ነበር። I think cryptocurrency ን መፍቀድ ያልቻልነው global ሁኔታው ስላልፈቀደልን አይመስለኝም። Regulate የማድረግ አቅም ስለሌለው ይመስለኛል ብሔራዊ ባንክ እንጂ የክሪፕቶ ከረንሲ አሁን በዓለም ላይ ያለው dynamism ኢትዮጵያ ውስጥም እንዲፈቀድ ማስቻል ነበረበት ብዬ አስባለሁ። ምክንያቱም አንድ ቢትኮይን almost ባለፉት 2-3 ወራት ብቻ 100% ጭማሪ አሳይቷል ገበያው ላይ። እና ተቋማዊ የ regulation አቅም በሌለን ሁኔታ የውጭ ባንኮችን ምን ያክል መቆጣጠር እንችላለን? ሲነሳ የነበረው የ capital flight ወይም ደግሞ የካፒታል የማሸሽ ስጋትስ እንዴት ሊቀረፍ ይችላል? እሱ በቂ ዝግጅት የተደረገበት አይመስለኝም። እና I think አሁንም እነዚህ ባንኮች የገንዘብ ማሸሻ መንገድ እንዳይሆኑ፣ መግባታቸው ገንዘብ የማሸሽ ችግር እንዳይፈጥርና ከፍተኛ የሆነ financial instability እንዳይፈጥር ስጋት አለ። ሶስተኛውና ከውጭ ባንኮች መግባት ጋር ተያይዞ ሊነሳ የሚገባው ስጋት የእኛ ባንኮች አነሰም በዛም ለድሃውም ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልሁት የሀገር ውስጥ ባንኮችን በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational፣ multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል። በእርግጥ አሁንስ ባንኮቻችን ድሃውን እያበደሩ ነው ወይ የሚለው ነገር ክርክር ሊያስነሳ እንደሚችል አውቃለሁ። ግን ትንሽም ቢሆን እያበደሩ እንዳለ ደግሞ ግልጽ ነው እና እሱስ አጠቃላይ የግለሰቦችን የመካከለኛና የአነስተኛ ቢዝነሶችን ብድር የማግኘት እድል አያቀጭም ወይና in the long term በሀገሪቱ የ business environment እና ኢኮኖሚ ላይ ጉዳት አያስከትልም ወይ ለማለት ነው። እኔ ይህ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም። ቢያንስ ያሉን የግል ባንኮች ወደ አራት ወደ አምስት merge ተደርገው competent እንዲሆኑ ተደርጎ የካፒታል አቅማቸውም ጠንከር ብሎ መወዳደር ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። የባንክ ስራ አዋጅ አንድ አዲስ ነገር ይዞ የመጣው አሁን በሌሎች አባላትም እንደተነሳው የውጭ ሀገር ባንኮች ወደ ኢትዮጵያ ውስጥ ገብተው እንዲሰሩ ማድረጉ ነው። ከዚህ ጋር የተገናኘ ጥሩ ነው። የውጭ ሀገር ባንኮች ወደ አንድ ሀገር ሲገቡ ኢኮኖሚን ያነቃቃሉ፣ ብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት። በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሬ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል እና ተወዳዳሪ አይሆኑም ነው። ተወዳዳሪ ሳይሆን ሲቀሩ ደግሞ ባንኮች ይዘጋሉ። ከዚህ ጋር የተገናኘ ባለአክሲዮኖች ይጎዳሉ። ከባንኩ ጋር አጠቃላይ ትስስር ያላቸው ዜጎች በሙሉ ይጎዳሉ የሚለው ነው። ሌላው የውጭ ሀገር ባንኮች ኢትዮጵያ ውስጥ በሚገቡበት ወቅት ያላቸውን የሚያፈሩትን resource ም ሆነ ገንዘብ እዚህ ውስጥ እንዲያደርጉ፣ እንዳያሸሹ፣ ወደ ውጭ ሀገር እንዳያሸሹስ ምን አይነት አሰራር ዝግጅት አለ? ለምንስ ይሄ ነገር ዘግየት እንዲል አልተደረገም ይሄ አዋጅ? ምክንያቱም የግል ባንኮች አቅማቸውን ባጠናከሩበት ሁኔታ በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት በሚኖራቸው ጊዜ ለምን እንዲመጣ አልተደረገም? ለምንድን ነው በጥድፊያ ይሄንን አዋጅ ማጽደቅ ያስፈለገው የሚለው እንዲብራራ እፈልጋለሁ። አመሰግናለሁ።
በጣም ብዙ ዝርዝር ጥያቄዎች ነው የተነሱት። ጊዜ ወስጄ በተለይ አዋጁን የሚመለከቱ ጥያቄዎችን ለማብራራት እሞክራለሁ። I think የመጀመሪያው ነገር ይሄ አዋጅ ቅድም እንዳጸደቅነው እንደ ማዕከላዊ ባንኩ እንደ ብሔራዊ ባንክ አዋጅ ራሱ ታሪካዊ የሚባል አዋጅ ነው። በእኛ አስተያየት ከ16 ወይም ከ17 ዓመታት በኋላ በባንክ ስራ ጉዳይ ላይ መሰረታዊ ማሻሻያ የተደረገበት አዋጅ ይሄ አዋጅ ነው፣ የአሁኑ አዋጅ ነው። So ከ17 ዓመት በኋላ ነው፣ ከ16 ከ17 ዓመት በኋላ ነው ለመጀመሪያ ጊዜ የባንክ ዘርፉን በተመለከተ ሰፋ ባለ መልኩ፣ comprehensive በሆነ መልኩ ከፍተኛ የሆነ ለውጥ የተደረገበት አዋጅ ይህ አዋጅ ነው። I think ወደ ዝርዝር ነገር ከመግባቴ በፊት መጀመሪያ መናገር የምፈልገው የባንክ ቢዝነስ ወይም ደግሞ የባንክ ስራ የተለየ መሆኑን መገንዘብ ያስፈልጋል። ባንኮች በኢኮኖሚ ውስጥ ቁልፍ ሚና አላቸው። የባንኮችን ጤናማነት ማረጋገጥ፣ የባንክ ስራ የተሳለጠ መሆን ቀጥታ ከኢኮኖሚ መረጋጋት ጋር ግንኙነት አለው። የባንኮቹ ዋና ሚና ቁጠባን በማሰባሰብ ወደ ተለያዩ የኢኮኖሚ ዘርፎች በማሰራጨት ለኢንቨስትመንት፣ ለቀጣይነት ላለው ልማት ቁልፍ ሚና ስለሚጫወቱ በባንኮችና በተቆጣጣሪው መስሪያ ቤት ያለው ግንኙነት ከሌሎች ቢዝነሶች የተለየ እንደሆነ መገንዘብ ያስፈልጋል። ብሔራዊ ባንክ በባንክ ዘርፍ፣ በፋይናንስ ዘርፍ ያለው ትልቁ ተቆጣጣሪ መስሪያ ቤት እሱ በመሆኑ በባንኮችና በተቆጣጣሪ መስሪያ ቤት ያለው ግንኙነት ከሌሎች ተቆጣጣሪ መስሪያ ቤቶች ካለው ግንኙነት የተለየ ነው። ለምን ቢባል ባንኮች ሲወለዱ፣ ባንኮች የስራ እንቅስቃሴ በሚያደርጉበት ጊዜ እና ችግር ተከስቶ ባንኮች የሚፈርሱ ከሆነም ከመጀመሪያው ከትውልዳቸው አንስቶ እስኪፈርሱ ድረስ ቁጥጥር የሚያደርግባቸው መስሪያ ቤት የብሔራዊ ባንክ ነው። ስለዚህ ዘርፉን በአግባቡ መምራት፣ ስርዓት ባለው መልኩ ፍቃድ መስጠት፣ የሚመሯቸውን ሰዎች ብቁነት የማረጋገጥና እነሱን ላይ approval መስጠት፣ የሚሰሩበትን ሕግ እና የቁጥጥር ስርዓት ማስቀመጥ እና guide ማድረግ እና መቆጣጠርና መከታተል የብሔራዊ ባንክ ቁልፍ ኃላፊነት ነው። ይህን ካልኩ በኋላ ይህ አዋጅ ወደ ዝርዝሩ እመለስበታለሁ። እኔ በዋነኝነት ሶስት አራት ነገሮችን በተለየ መልኩ ያየ አዋጅ ነው፣ በአዲስ መልኩ። አንደኛ፣ በባንክ ዘርፍ የውጭም ይሁኑ የሀገር ውስጥም ይሁኑ የባንክ ዘርፍ የፍቃድ አሰጣጥ እና የቁጥጥር ማዕቀፉን የተሟላ ለማድረግ እና ከሁሉ በላይ ደግሞ ዓለም አቀፍ አሰራርና ደረጃዎች ጋር የተጣጣመ ለማድረግ እና ወቅቱን የዋጀ ለማድረግ ከፍተኛ ጥረት ተደርጓል። ይሄ የተደረገበት ዋና ምክንያት ምንድን ነው ከተባለ በአጠቃላይ የባንክ ዘርፉን ደህንነት፣ ጤናማነትና መረጋገጥ ለማረጋገጥና ስለተፈለገ ነው። በሁለተኛ ደረጃ ይህ አዋጅ የሚያደርገው ነገር ምንድን ነው? የባንክ ዘርፉን ለውጭ ኢንቨስትመንት ክፍት እንዲደረግ ከዚህ በፊት በመንግስት የተወሰነውን የፖሊሲ ውሳኔ ወደ ተግባር ለማሸጋገርና የውጭ ባንኮች እና ኢንቨስተሮች በዘርፉ ተሰማርተው ለኢኮኖሚው እድገት ቀጣይነት አስተዋጽኦ እንዲያደርጉ ለማስቻል የህግ መሰረት ፈጥሯል። ስለዚህ ቅድም የተከበሩ የምክር ቤት አባላት ድንገቴ ነው ያሉት ትክክለኛ አይደለም። In fact የፖሊሲ ለውጡ ከመጣ almost ከ3 ዓመት በላይ ሆኗል። በዚህ አዋጅ ላይ ውይይት ስናደርግ ራሱ almost አሁን 3 ዓመታችን ሆኗል። ስለዚህ ዛሬ እንደ ድንገት የመጣ ሳይሆን ከ3 ዓመት በላይ ሲታይ፣ ሲገመገም፣ የብዙ ሀገሮችን ልምድ ለማየት ሲሞከር የቆየ፣ ብዙ የተመከረበት፣ በጣም በጣም ብዙ የተመከረበት፣ በዝርዝር መሄድ እችላለሁ። የባለሙያዎች ኮሚቴን ከማቋቋም አንስቶ፣ የሌሎች ሀገሮች ልምድን ከመውሰድ አንስቶ፣ ከባንክ ዘርፉ ካሉ ሰዎች ጋር ከመወያየት ጨምሮ ላለፉት 3 ዓመታት ሰፊ ስራ እና ሰፊ ዝግጅት ሲደረግበት የቆየ ረቂቅ አዋጅ እንደሆነ ለመናገር እፈልጋለሁ። ሄዶ ሄዶ ግን የነገሩ ውጤትና ትርጉም የውጭ ኢንቨስተሮችን በኢትዮጵያ የፋይናንስ ዘርፍ ስርዓት ውስጥ ማምጣት ሳይሆን የ banking ዘርፉን ተወዳዳሪነትና ውጤታማነት እና ለዘላቂ ኢኮኖሚ እድገት የሚያደርገውን አበርክቶ ለማሻሻል መስራት ነው ጎሉ እንጂ ራሱ የውጭ ኢንቨስተሮችን ማምጣት በራሱ end ሆኖ አይደለም። እሱ means ነው። ሌላው ብዙ ጥያቄ ያልተነሳበት ግን ይሄ የዚህ አዋጅ አይነተኛ አስተዋጽኦ ብለን የምንወስደው አንድ ባንክ የፋይናንስ ቀውስ ሲያጋጥመው ለተከሰተው ቀውስ ብሔራዊ ባንክ የእልባት ሰጭነት ሚና ወይም ደግሞ የ resolution authority የምንለውን ማለት ነው። ይህን ስልጣንና ኃላፊነት በግልጽ ያስቀመጠ፣ የመፍትሄ ሀሳቦችና አማራጮችን በግልጽ የደነገገ እና ብሔራዊ ባንክ እንደ ተቆጣጣሪ መስሪያ ቤት ኃላፊነቱን እንዲወጣ የሚያስችሉትን የሕግ ድንጋጌዎች ያካተተ አዋጅ ነው። አዋጁን በጥንቃቄ ለተመለከተው ሰው የአዋጁ ከ50% በላይ የሚያወራው ስለ resolution authority ነው። የብሔራዊ ባንክ የእልባት ሰጭነት ሚናን በተመለከተ በዝርዝር 1፣ 2፣ 3፣ 4 ብሎ ያስቀምጣል።
አንድ የፋይናንስ ተቋም ችግር ቢያጋጥመው፣ ቀውስ ቢያጋጥመው ምንድን ነው የሚደረገው? የመጀመሪያው እርምጃ ምንድን ነው? የሁለተኛው እርምጃ ምንድን ነው? የሶስተኛው እርምጃ ምንድን ነው ተብሎ በአጠቃላይ የአስቀማጮች ሀብት፣ የፋይናንስ ዘርፉ ጤናማነት እና ደህንነት እንዲረጋገጥ የሚያስችል መሰረታዊ የሆነ የሕግ ድንጋጌዎችን ያስቀመጠ በአይነቱ የተለየ አዋጅ ነው። ስለዚህ ይህም ለምንድን ነው ከተባለ ቅድም የመጀመሪያውን አዋጅ በምናይበት ጊዜ ባልኩት መሰረት ብሔራዊ ባንክ ከተሰጡት ቁልፍ ስራዎች መካከል አንደኛውና አይነተኛው የፋይናንስ ዘርፉን ጤናማነት መጠበቅ ስለሆነ፣ የፋይናንስ ዘርፉ ጤናማ ከሆነና ደህንነቱ ከተጠበቀ ብቻ ነው የማክሮ ኢኮኖሚው የተረጋጋ የሚሆነው፣ የኢኮኖሚ እድገቱ ቀጣይነት የሚኖረው። ይህን ዓላማ ለማሳካት የሚያስችል የህግ ድጋፍ፣ የአሰራር ማዕቀፍ ያስቀመጠ አዋጅ ነው።